ሰላም ሰላም የባሮክ ሚዲያ ተከታታዮች፣ ሰላምና ጸጋ ለእናንተ ይሁን። እባብ ሲነድፈኝ፣ እባብ ሲያባረኝ፣ ረጅም እባብ ቆሞ ሊነድፍ ሲል በህልሜ አየሁኝ የሚል ብዙ ሰዎች በእንደዚህ አይነት ህልም ውስጥ ይመለከታል። ብዙ ሰዎች እንዲህ አይነት ህልም ያያሉ። እባብ በመንፈሳዊ ትርጉም ምንድን ነው? አሁን እንደ አንድ መንፈሳዊ ሰው ህልሞችን መፍታት የምችለው በመጽሐፍ ቅዱሳዊ ሐሳብ ላይ ሆኜ ይህንን ህልም መፍታት እችላለሁ። እባብ በህልም ማየት የተለያዩ ትርጉሞች ቢኖሩትም ለምሳሌ ስለ እባብ መጽሐፍ ቅዱስ ላይ ምን ተብሎ ተጽፏል? መጽሐፍ ቅዱስ ላይ በተለያየ ክፍል ላይ ስለ እባብ የተጻፈውን ሶስት ምዕራፎችን ለይቼ እናገራለሁ። መጽሐፍ ቅዱስ በዘፍጥረት ምዕራፍ 3 ቁጥር 13 ላይ ሴቲቱም አለች እባብ አሳተኝና በላሁኝ አለች። በዘፍጥረት ምዕራፍ 3 ቁጥር 13 ላይ ሴቲቱ የሚለው ሔዋን ናት። እባብ አሳተኝ ብላ ተናገረች። በኢዮብ ምዕራፍ 26 ቁጥር 13 ላይ በመንፈሱ ሰማያትን ውበትን አገኙ፣ እጁም በራሪቱን እባብ ወጋች ይላል። በህልማችን የሚበር እባብ ልናይ እንችላለን። አለት ውስጥ የተደበቀ እባብ ሊሆን ይችላል። ወይንም በተለያየ ስፍራ ላይ ሊደበቅና ሊቀመጥ ልትመለከቱ ትችላል። በምሳሌ ምዕራፍ 23 ቁጥር 31 ላይ ደግሞ ሲናገር ወደ ወይን ጠጅ አትመልከት፣ በቀላ ጊዜ መልኩም በብርሌ ባንጸባረቀ ጊዜ እየጣፈጠ በገባ ጊዜ በኋላ እንደ እባብ ይነድፋል፣ እንደ እፉኝትም መርዙን ያፈሳል ይላል። አንድ ሰው ወይን ጠጅን በኃይል በጠጣ ጊዜ መልሶ ያ የጠጣው ወይን ጠጅ ይጥለው ስካር መንፈስ ሆኖ የሚያደርገውን እስኪስት ድረስ እንደዛ አይነት personality ሊገለጥበት ይችላል። በሚጠጣው ዕቃ ላይ እባብ ካለ፣ በሚበላው ነገር ላይ እባብ ካለ የዛ ፍቺ ምንድን ነው? ያ ሰው በጣም ከባድ በኃጢአት ልምምድ ውስጥ ሊሆን ይችላል። በእንደዛ አይነት ውስጥ ሊሆን ይችላል እና ያ ሰው በፍጥነት ከእንደዛ አይነት ነገር ካልወጣ መጨረሻ ላይ ለሱ በጣም ከባድ አደጋ ሊፈጥርበት ስለሚችል እንዲህ አይነት ህልም ካያችሁ በፍጥነት ለዛ ሰው ወይ መጸለይ ወይንም ደግሞ ያ ሰው በንስሐ እንዲመለስ ቀርበን ማማከርና ያለበትን ሁኔታ አስረግጠን መናገር ያስፈልጋል። በሌላ አቅጣጫ ደግሞ በምን ይመሰላል? በአሳሳች ተመስሏል። በዘፍጥረት ምዕራፍ 3 ቁጥር 13 ላይ ሔዋንን እንዳሳተ ይላል። ሴቲቱ ሲወጣ ከተመለከትክ ወይንም ከዛ ቤት የወጣው እባብ አንተ ወዳለህበት ቤት የመጣ ከሆነ እዛ ቤት ያለ ሰው አለ። ያ person ምን አይነት ማንነት አለው? ወይ አሳሳች ሊሆን ይችላል፣ በክፉ ነገር የተመሰለ ማንነት ያለው እዛ ቤት ወደ አንተ ቤት እየመጣ ያለ እርግማን እንዳለ በዚህ መረዳት ትችላለህ። በመንፈሳዊ ዓለም ላይ እባብ በመልካም ነገር አይመሰልም። ስለዚህ በህልም እባብ ሲናደፍ ማየት ደግሞ በጣም አደገኛ ነገር ስለሆነ ተነስቶ መቃወምና መጸለይ ማፍረስ፣ ያ እየወጣ ያለ መርገምና ሟርት ስላለ በፍጥነት ያንን ካየ በኋላ ማፍረስና መስበር እንዳለብህ ነው እያሳየ ያለው። በህልም እባብ ካየ በህይወት ላይ ችግሮች እንዳሉና ከዚህ ችግርና ፍርሃት ፈውስ እንደሚያስፈልግ በህልም ያሳይሃል። እባብ ሲያባርር ካየህ ደግሞ ወይ ሲነድፍ ካየ በህይወት ላይ እየመጣ ያለ አደገኛ ሟርት ወይንም እርግማን እንደሆነ ጌታ እግዚአብሔር በህልም እየገለጠልህ ነው። በህልም ደግሞ ጥቁር እባብ ከተመለከት በህይወት ላይ የሚያስጨንቅ ነገር ወይንም ሐዘን ሊገጥም እንደሆነ እያሳየ ነው። ያኔ ቶሎ ተነስተህ ማፍረስና መስበር አለብህ። በህልሞቻችሁ ብዙ ጊዜ ጥሩ አይነት position ላይ በግዑዙ ዓለም ላይ እያሳለፍን ወይንም በመንፈሳዊ ህይወት ላይ ጥሩ እንቅስቃሴ ውስጥ ስንሆን በህልማችን ስንበር እንመለከታለን። በህልም መብረር ማለት በመንፈሳዊ ትርጉም አለው። ይሄም መንፈሳዊ ትርጉም በህልም መብረር ነፃነትን ያመለክታል። መጽሐፍ ሲናገር በገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት እንድንኖር ክርስቶስ ነፃ አውጥቷችኋል ይላል። ስለዚህ መፈታትን ያሳያል፣ ነፃነትን ያሳያል። አየር ላይ ብዙ ጊዜ ስበር አይቻለሁ የሚሉ ህልሞች፣ እንደዚህ አይነት ህልም አይቻለሁ፣ በአየር ላይ ስበር አይቻለሁ ብለን እንናገራለን። ያ ማለት መፈታት እንደሆነልህ ደግሞ ቀጣይ level ላይ እንደምትገባ፣ ቀጣይ ምዕራፍ፣ ከፍ ያለ ምዕራፍ፣ ቀጣይ መልካም ምዕራፍ ላይ እንደምትገባና ያንተ ነገር ከፍ እያለ እየጨመረ እየሄደ እንደሆነ እግዚአብሔር በህልም እየገለጠልህ ነው። አንዳንዴ ደግሞ በአየር ላይ እየበረርን እየበረርን ከፍ እያለን እየሄድን እያለ ምናልባት እንወድቅ ይሁን እወድቅ ይሁን እያላችሁ የምትፈሩበት አይነት ህልሞችን ልታዩ ትችላላችሁ። በዚህን ሰዓት ምን ማለት ነው ሲባል ይሄ ፍርሃት የሚለው አንዳንዴ over የሆነ act ወይንም over ስኬት ውስጥ፣ በጣም የበለጠ ስኬት ውስጥ አንድ ሰው ሲገባ ወይንም የበለጠ ነፃነት ሲሰማው ያን በህልም እግዚአብሔር ከፍ ብለህ እየበረርክ ያሳይና ግን እወድቅ ይሆን እንዳለ በህልም ውስጥ ያሳያል። በወጣህበት ከፍታ ወይንም በገባህበት የነፃነት ክልል ውስጥ ጥንቃቄ ማድረግ እንዳለብህ ነው በህልም ስጋቱን ፍርሃቱን የሚያሳየው። ስትፈራ በህልም ስትሰጋ እየበረርክ ስትፈራ እየበረርክ ስትሰጋ ካየ በሚሰማ ነፃነት በገባህበት ከፍታ ላይ ጥንቃቄ ማድረግ እንዳለብህ፣ እንዳትወድቅ ጥንቃቄ ማድረግ እንዳለብህ፣ የሚሰማ ነፃነት ላንተ ድጋሚ ወደ ሌላ ወደ ጥፋት አቅጣጫ እንዳያስገባ እንድትጠነቀቅ እግዚአብሔር ያንን አይነት feeling በህልም ውስጥ ያስቀምጣል። እነዚህን ይመስላሉ። ይህንን ባሮክ ሚዲያ ከተመቻችሁ like እና comment፣ share፣ subscribe በማድረግ ብዙዎች ጋር እንዲደርስ ልታደርጉ አሳስባችኋለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። አመሰግናለሁ።